ወንድሞችን፣ ኡስታዞችን፣ ሙንሽዶችን ያካተተ ልዩ የረመዳን ፕሮግራማችን ነው። አብሮነት ሁለት ይሰኛል። ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ያዘጋጀው ልዩ የረመዳን ፕሮግራም ነው። ትውውቅ ላይ እንገኛለን። እስላማዊ እሴት ለሁለት ዓለም ስኬት ይሰኛል መሪ ቃላችን። እስላማዊ እሴቶችን በህይወታችን በማምጣትና በመተግበር የሁለት ዓለም ስኬትን መጎናጸፍ ዋና መርሃችን ሊሆን ይገባል የሚለውን ለማስታወስ የተዘጋጀ ልዩ ፕሮግራም ነው። ወንድሞች ራሳቸውን፣ ስማቸውን፣ እድገታቸውን፣ የተለያዩ የህይወት ዘርፎቻቸውን እያስተዋወቁን ይገኛሉ። ኡስታዝ ያሲን ኑሩን ባለፈው ተከታትለናል። በአሁኑ ፕሮግራማችን ደግሞ ዶክተር መሐመድ ዘይን በመካከላችን ይገኛሉ። ዶክተር መሐመድ ዘይን እንግዲህ በተለያዩ ፕሮግራሞቻቸው እናውቃቸዋለን። ዛሬ ራሳቸውን ያስተዋውቁናል። ወደ እሳቸው እመራቸዋለሁኝ። መልካም ፕሮግራም እንዲሆንላችሁ እመኛለሁ።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان. رمضان يا رمضان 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 أهلا بك رمضان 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 يا رمضان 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 أهلا بك رمضان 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 يا قرآن.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد صلى الله عليه وسلم أجمعين. السلام عليكم ورحمة الله وبركاته። በቅድሚያ እኔም እንደ ኡስታዞችና ወንድሞች ለሙስሊሙ ህብረተሰብ አባቶች፣ እናቶች እንዲሁም ወንድሞችና እህቶች በያላችሁበት እንኳንም አላሁ Subhanahu Wa Ta'ala ለታላቁ የአላህ እንግዳ ለረመዳን እንኳን አላህ በሰላም አደረሰን። ሐቂቃ ወደ ስሜ ሳላልፍ ሁላችንም እንድናስታውስ የምፈልገው ምናልባትም ቀጣይ ረመዳን ላንደርስ እንችላለን የሚለው ልናስብ ይገባል። በርካታ የምንወዳቸውን ወጣቶች ይሞታሉ ብለን የማንጠብቃቸውን ሰዎች ስለሸኘን በዚህ አመት ላይ ሁሉም በድሩ በአካባቢው ላይ ያስታውስና የዘንድሮ ረመዳን የመጨረሻ ረመዳን እንደሆነ አድርገን እንድንጾመው መልእክቴን ከዚሁ ለማስተላለፍ እወዳለሁኝ። እንግዲህ ስሜ ሙሐመድ ዘይን ሼክ ኑር ሁሴን ይባላል። ሙሐመድ ዘይን ሼክ ኑር ሁሴን ኢብኑ ሼክ ሙሐመድ ኢብኑ ሼክ ማህሙድ እያለ እስከ ኢብኑ አቂል ድረስ ይሄዳል። በሼክ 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 ነው የሚሄደው። በአካባቢ ላይ ግን የምታወቀው ዘይኑ በመባል ነው። ዘይኑ በመባል ነው። ወንድሞች ከአዲስ አበባ ወደ ደሴ ሲሄዱ እስኪ ኡስታዝን ቤትን ዘይር ይሉና ከተማ ቆመው የነ ኡስታዝ መሐመድ ዘይን እንዲህ የሚባል ሰው የለም ይባላሉ ብዙ ጊዜና ዘይኑ ቢሉ በቀላሉ ማግኘት ይችላሉ አካባቢው ላይ። የተወለድኩት በሰሜን ሸዋና ደቡብ ወሎ ይከራከሩባታል ድንበር አካባቢ ላይ ነች ሰንበቴ ከተማ። ከሰንበቴም ትንሽ ወጣ ብላ 5 ኪሎ ሜትር ገርቢ በምትባል ቦታ ላይ ነው የተወለድኩት። በህፃንነት ነው ወደ ሰንበቴ ከተማ ላይ ቤተሰብ የገባው። እንግዲህ እዛ ነው አደኩም አይባልም፣ እዛ ነው ነፍስ ያወቅኩት ማለት እችላለሁኝ። እንደ ቂርአት ስንመለከት እንግዲህ የዕልም ቤት ነው የኛ ቤት። ደግሞ ንግዱ ጋር ብዙ አይተዋወቅም፣ ብር ጋር ብዙ አይተዋወቅም። ጃሂል ግን አላቅም። ደግሞ የሚያጅባችሁ ቁርአን ያልቀራ የለም በአጠቃላይ ማለት ነው። ሁሉም ቁርአን የቀራ ቤተሰብ ነው። እንዲሁ የአርጎባ ማህበረሰብ እንደዚህ አይነት ባህል አለው። ይሄ ቁርአን ይወራረሳልና በጣም ይቀራል። እኔም እንደዛው ያው እዛው ሐለቃ ውስጥ ነው ደረሶች ጋር ነው ያደግኩት። የኔ አባት ሐለቃ አላቸው እዛው አካባቢ በገጠሩም ላይ በከተማም ላይና በሐዲስና በተፍሲር ይታወቃሉ። እዛው አካባቢ ላይ ሳድግ ብዙ ነፍስ አላውቅም። ለኔ ትልቁ እንግዲህ በዕልም ላይ አገዘችኝ የምላት እናቴ ነች። ሐቂቃ እናቴ ነችና በልጅነት ነበረ ሰዎች ክረምት ልጆቻቸው ወደ አዲስ አበባ ሲወስዱ ትምህርት ሲዘጋ ወደ ገጠር ነበር የምትልከኝና ብዙ ጊዜ በጣም ይገርመኛል። ሴቶች እንደ እናቴ ጠምጥመው ሲሄዱ ሳይ እናቴ ናፍቃኝ አለቅስ ነበረ። በጣም ልጅ ነኝና ማለት ነው በዛ ወቅት ላይ።
እንደዛ እየተባለ ነው ወደ ሐለቃ ፊቅህን እስከ ዑምዳ መጨረሻው እዛው ቤት ቀርቼ ግን አላውቀውም ስለምን እንደሆነ። ማለት ልጅ ነኝና ማዕናው ብዙ አይገባኝ፣ ዝም ብዬ ኪታቡን መትን እቀራለሁ፣ ማዕናው ይገባኛል እንጂ ስለምን እንደሆነ ሐቂቃውን ብዙ ዋጋ አልሰጠውም ነበረ። ከዛ በኋላ ግን ሐያትን እንደ አዲስ በደረስነት ዓለም ላይ በተለያዩ ቦታዎች ላይ በኢማሙ ሻፊዒ መንሀጅ ፊቅህን እስከ ሚንሃጅ እና እስከ ጡላብ ድረስ ሄጃለሁኝ። ከዛ በኋላ ነው ወደ አረብያው የገባሁትና ከአረብያ በፊት ግን የማስታውሰው እንደው አትዘኑ ግን ረመዳን ነውና ሐቂቃ እንዲህ ይሄ እከክ የሚባል አለ በደረስነት ሐያት ላይ ሰውን የሚያጋጥም፣ በጣም ሰውነት የቆሳስሎ መጽሐፍ መያዝ አልችልም ነበርና እንዲህ ደረሶች አንሰፍስፈው ቤት ሲያመጡኝ እናቴ ታለቅሳለች፣ ትደነግጣለች ነበር የጠበቅኩት። ምን ችግር አለው አባትህም በዚሁ ታሪክ ነው ያለፉት እንደዛ ነበር ያለችውና ልጅነት ስላለ ተሰምቶ ነው ተናድጃለሁ። እኔ ወይኔ ልጄ በቃ እኔን ምናምን እንደዛ ነበር የጠበቅኩትና ጎረቤቶች መጥተው ሲቆጧት አስታውሳለሁ። በቃ ይሄን ልጅ ልትገይ ነው አንቺ ሴት እንደዚህ ነው፣ ከሞተም ጂሃድ ፊ ሰቢልላህ ነው የሞተው፣ ከዳንም ደግሞ መጨረሻ ላይ ውጤቱን ያውቀዋል ስትል አስታውሳለሁኝ። በወቅቱ ግን አይሰማኝም ነበር፣ ሐቂቃ ሞራል አልነበረም ልጅነት ስለነበረና አላህ እድሜዋን ረጅም ያድርገው። ዛሬ ላይ ሆኜ ሐቂቃ ዱዓ አደርግላታለሁ፣ በሐያት አለች። እንግዲህ በዛ አመት ላይ ነው በ13 14 አመት አካባቢ ላይ ነው ፊቅህ እስከ መጨረሻው ሻፍዕያን ያው ወሎ አካባቢ ላይ ያለው መንሐጅ እሱ ስለሆነ እኛ አካባቢ ላይ ወደ ነህው ሐለቃ የሄድኩትና አሁን ትንሽ ነፍስ የማወቅ መርሐላ ተጀመረ። ነህው ላይ እስከ 6 አመት አካባቢ ቆይቻለሁ። ነህው ላይ ብቻ ሌሎች ሳይነካኩ ማለት ነው። ከኢዕራብ አጅሩሚያ ጀምሬ እስከ አልፍያ ድረስ አንድ ሼኽ ላይ፣ ከዛም አልፍያን ለመቅራት የተሻሉ ሼኽ ናቸው በመባል ሼኽ ኑር ሁሴን በመባል ይታወቃሉ። ግራኝ ትባላለች ደዌ ውስጥ ዛሬ ወደ 60 አመት አካባቢ አቅርተዋል። በእድሜ ያሉ ትልቅ ሰው ናቸው በጣምና እሳቸው ጋር አንድ 2 አመት ቆይታ አድርጌያለሁኝ። ኢብኑ አቂልን ኹደሪን እና ስቀራ ልጅነት ሆኖ የሚገርመኝ ሸህየው እጃቸውን እንዲህ አስገብተው ነው የሚያቀሩትና ከተኙበት ማንኛውም ደረሳ አይቀሰቅሳቸውም ካሉበት ጨርሰውታል ሁሉንምና የሆነ መስአላ ስንጠይቅ በዚህ page ላይ ታገኘዋለህ ብለው ነበር የሚገልጹት። እንዲህ ብሎልሃል ያን ክፈተው ነው የሚሉትና ሌሊቱን ሙሉ ስሞጥል አድራለሁ ከተኙበት ለማስነሳት ብቻ። ያቅታቸዋል አይደለም እኮ ያውቁታል። ኪታብ እንዲከፍቱ በቃ ይህን ኪታብ ያስከፈተ ሰው በጣም ጎበዝ ደረሳ ነው እነሱ ጋርና ኪታብ አስከፈትከኝ ብለው እሳቸውም እንትን ያደርጋሉና ሌሊቱን እንዲሳድር አስታውስ ነበረና ሐቂቃ በጣም ደስ የሚል መርሐላ ነበረ ያ ወቅት የቆየሁት። ከዛ በኋላ አርዲቦ የምትባል ሀገር አለች ደግሞ በላይ በገጠር በኩልና በላጋና ኢስቲዓራን ለመቅራት እዛ አካባቢ ላይ አንድ አመት አካባቢ ቆይታ አደረግኩ። ከዛ ተመልሼ ሰርፍ ለብቻው ነው የሚቀራው ከነህው ውጪ 6 ወር መጅሙዓተ ሰርፍ የምንላት አራት ኪታብ አንድ ላይ ተሰብስባለች። እሷን 6 ወር አካባቢ እዛው ያው ትንሽ ነካካሁኝ። ያው ነህው ካለቀ ሁሉ ነገር ቀላል ነው። ሁሉ ነገር ስታነበው እንደው ዝም ብሎ ይገባሃልና ብዙም ከባድ አልነበረም። ከዛ ተያይዘን ወደ 6 ደረሶች ሆነን ሁሉም አይን ከፈቱ ይባላል በዛ ወቅት ላይና ዘብል ነበሩ ሼክ መሐመድ አወራያ ይባላሉ በዛ ወቅት ላይ። ያ ወቅት 89 80 ምናምን አካባቢዎች ውስጥ ነውና እዛ ሄደን እኔ ጀምዑል ጀዋሚዕ የሚባል ኡሱል አልፊቅህን ስቀራ፣ አንድ ወንድም ሙስጠላህ አልሐዲስ፣ አንድ ወንድም እስቲዓራን እንዲህ ተከፋፍለን ስንቀራው ነበርና ይገርመኛል። ማለት አካባቢው በጣም ችግር ስለነበረ አንድ ቁርቁሮ አለ ፍሬ ያለው፣ እሱን በተራ እየጠበቅን እሱን እየተመገብን ስንቀራ አስታውሳለሁ። በዛ ወቅት ላይ በጣም ከባድ ነበረ ሐቂቃ። እኔ ትንሻቸው ስለሆንኩ ቁርቁራው ላይ ወጥቼ ፍሬ እያራገፍኩኝ ከታች ይሰበስባሉ። በጣም ችግር ነበረ በዛ ወቅት ላይ። ከተማዋ ላይ እጅግ በጣም ሀብታም የሚባለው ደግሞ የኛ ቤት ነው አለ የሚባለው ከተማ ውስጥ እንደው ቆጣጥሮ መላክ ምናምን እንኳን አልተለመደም። ደረሳ ነው በቃ ሀያቱን ይኖር ተብሎ ነው እና የሚኖረው። ያ ነው የመጨረሻ በኢትዮጵያ ውስጥ በነህውና በዛ አካባቢ ላይ ቆይታ ያደረኩት። ከዛ በኋላ ሼክ አህመድ አሊ ይባላሉ። ከሚሴ ላይ ሐዲስ ያቀሩ ነበርና የአባቴ ደረሳ ናቸው እሳቸው። ሶስቱ ሙኽተሰር አስዘልለው ከቡኻሪ ነበር ያስጀመሩኝ። ብሉግ፣ ሪያድ፣ ተጅሪድ የሚባለው ዝም ብለህ አድምጠው አሉ። ያው ስላለቁ ኪታቦች ከዛ ነበር የጀመርኩትና አንድ አመት አካባቢ ቆይታ አድርጌ እዚህ ጋርም ነው ለህዝቡ ይጠቅማል ብዬ የማስበው። ከዚህ መርሐላ በኋላ አንድ የኔ ሸሪክ አለ ሼክ ሰዒድ አህመድ ይባላልና ቁርአንን ጫካ ገብቶ በ21 ቀን አፍዞታል። በ21 ቀን ቁርአን ሐፍዟል።
በጣም ቀናሁበት ሸሪካዬ ነውና እንዴት ሊሆን ቻለ ስል ና ሞክረው ትችለዋለህ ሲለኝ እቤት ሄድኩና አስታውሳለሁ 5 ኪሎ ገብስ ተፈጨልኝ። የሆነች ነገር እናቱም እንዲሁ ነገር ያደረጉልንና ወደ አፋር ሀገር ገባን። ጫካ ውስጥ ልጆች ነን፣ በጣም አውሬ ሊመጣ ይችላል ምናምንና ጫካ ውስጥ እኔም እንደሱ ሙከራ አደርጋለሁ ብዬ አንድ ወር ከ15 ቀን ፈጀብኝ። በአንድ ወር ከ15 ቀን ከበቀራ ጀምሬ እንዲወርታች አንዳንድ ጁዝ ይታፈዛል፣ 10ም ስሙን እያደረገን እንደዚህ ብቻ ቁርአን ወሩ አስታውስ ነበር። ጀማዱል አኺር ላይ ነበርንና በዛ ወቅት አልሐምዱሊላህ በአንድ ወር አካባቢ ነው የጨረስኩት ቁርአንን እኔ በዛ ወቅት ላይ። ይሄ ምናልባት ተጅሪባ ሊሆን ይችላል ለወንድሞች ለልጆች እንዲህ ብዙ አመት ከሚፈጁ ማዕናውን ስለምናውቀው ብዙ ጊዜ ጧት ሱብሂ ሰግደን እኔ በዚህ ጫካ ገባለሁ፣ እሱ በዚህ ይገባል። እሱ ሙራጃዓ ነው የሚያደርገው ከሞላ ጎደል አፍዞታል። የምንገናኘው ዙሁር ላይ ነው። ሰዓት የለም፣ ፀሐይ አይተን ነው ፈለክ የምናውቀው የሚያጅበው ዙሁር መድረሱንምና ከዙሁር እስከሚነጋ ያንን ሙራጃዓ እናደርግ ነበረ፣ እንደማመጣለንና ደስ ከሚለው ረመዳኑን ተራዊህ አሰገድን በዛው አመት ላይ በዛው ሙራጃዓ ማለት ነው። ይሄ ታሪክ ደስ ይለኛል ያ ወቅት ላይ ሐቂቃና ከዛ በኋላ ሁሉም ሰው ማፈዝ እንደሚችል ነው ሐቂቃ በዚህ እንትን ማስተላለፍ የምፈልገውና ከዛ በኋላ ነው እንግዲህ ትንሽ ተነካክተዋልና ከዚህ በኋላ ምንድነው የሚጠይቀኝ የሚለው ራሴ መጠየቅ የጀመርኩት በዛ ወቅት ላይ ነው። አካዳሚ አብረን የጀማመርናቸው ወንድሞች ወደ 12 እየመጡ ነው። እነሱ በእኔ ሀያት ይቀናሉ፣ እኔ በእነሱ ሀያት እቀናለሁ። ሀያቱ እንደዛ ነበር፣ እንገናኛለንና ከዛ ነው ወደ ሱዳን ጉዞ ያደረኩት። እንግዲህ አልሐምዱሊላህ የመጀመሪያ ዲግሪ ስጀምር በጣም የሚገርም ሙቃበላ አለ አሉኝ። ፈተና ተፈተነ የ12ኛ ክፍል ሸሃዳ ታኒያ አልዓለሚያ ይባላልና እሱን ተፈተነ። ሙቃበላ ሲባል አንድ ከዚህ አንድ ከዚያ የሚጠያየቅ መስሎኛል። እኔ ምንም አላቅም፣ ደረሳ ነኝ። ለካ ፈታኝ አለ፣ ፈታኝ ነው የሚፈትነውና ምን ምን ቀርታል ሲል እንደዚህ አሁን ያወራሁትን ታሪክ አወራሁለት። እስኪ በላጋ ላይ የት ጋ ነው ضعፉ ብሎ ወቀብሩ ሐብርን ቢመካን ቀፍሩ ወለይሰ ቁርበ ሐርቢ ቀብርን ቀብሩ የሚል ጥያቄ ጠየቀኝ። ضعፉ በላጋ ላይ እዚህ እዚህ ጋ ነው አልኩትና እኔ ደግሞ ልጠይቅህ አልኩት። ሰውየው ግራ ተጋባ። አይ ሙቃበላ ነው አላላችሁም እንዴ? እኔ እንካ ሰላምታ ይመስሎኛል። እኔ ጠይቃለሁ፣ እሱ ይጠይቃል፣ እንዲህ መስሎኛል ጨዋታውና ፈታኝ እሱ ብቻ ነው ምንም ያለማወቅ ያ አንድ አጋጠመኝ ነበረ ሐቂቃ።
ጠየቅከው ግን ኡስታዝ ጠየቅከው ግን
ያው ጠይቅ አለ። ስጠይቀው ግራ ሲገባው እኔ ተካካቱም የሚል ጠየቅኩት። ደግሞ ያው እዛው ቦታ ላይ ያለ ጥያቄ ስለሆነ ተካካቱም ከተካኩኢኩም ኢፍራንቂዑ ዐላ ዚ ጅነቲን ዐኒ የሚል አለና ይሄ ገራባ የሚባል ነገር አለና ይሄ የት ጋ ነው ድክመቱ ብዬ ስጠይቀው ማዕሌሽ አለኝ፣ እለፈው አለኝ ጥያቄውንና አሳለፈኝ።
እዚህ
ሊያባረኝ ሁላ ይችላል ሐቂቃ ማለት ያለማወቄን ልጅነት አለ። የ18 19 ዓመት ልጅ ነበርኩ በዛ ወቅትና አንድ ጓደኛዬ በጣም እስከ ዛሬ ይስቃል ያንን ክስተት ሲመለከት። ሰውየውም ለብዙ ጊዜ ያወራ ነበረ። እሱ እኮ ሊፈተን ገብቶ ሊፈተነኝ መልሶ እያለ የሚወራበት ወቅት ላይ ነበረ። አልሐምዱሊላህ ይህ ሀያት አለ እንግዲህ ከመጀመሪያ ዲግሪ ወደ ሁለተኛ ዲግሪ ከዛ በኋላ ተመልሼ እንግዲህ አዲስ አበባን አየሁበት የምለውና ኖርኩበት የምለው ከ2007 በፈረንጆች ጀምሮ አካባቢ ነው። ከዛ በፊት ቁልጭ ያልኩ በሽርጥ የሚሄድ ደረሳ ነበርኩኝ። አንድ ወንድም አለ ጎንደር አካባቢ፣ አላህ ጀዛውን ይክፈለው፣ ፈይሰል ይባላልና በጣም እንደቀራው ስለሚያውቅ በቃ ማለት ሁሉም ነገር ራቅኩ ከዳዕዋ ዓለም ላይ በጣም ርቄ ወጣሁኝ። በዛ ወቅት ላይ የማስታውሰው ለትንሽ ፈትራ ነው። አላህ ለኔው እሱን ያመጣ ይመስለኛል ከጎንደር አካባቢ ሲመጣና አቅራይ ብሎ አልፍያን እኔ ጋር ጀመረ። ያው መቅራት ስትጀምር የግድ መስጂድ መግባት አለብህ፣ መስጂድ ስትገባ ጀማዓ መስገድ አለብህና ዕልሙን ፈልጎት አይመስለኝም ለኔው ለራሴ አላህ ሲያመጣው ይመስለኛል ያ ልጅና ጀዛሁላህ ኸይር። ከዛ በኋላ እንግዲህ አልሐምዱሊላህ ደህና ያው ጥረት እየተደረገ ነበር የተመጣውና እንግዲህ አዲስ አበባን ከዛ በኋላ ነው። ከዛ በፊት አዳማ አንድ አመት ኖርኩና ከአዳማ በኋላ ነው ወደ አዲስ አበባ የመጣሁት። እዚህ እያለሁ እየሰራሁ ነው PhD ለመስራት ሙከራ ያደረኩት በ3 በ4 አመት ጊዜ ውስጥ ነው። ሐቂቃው ማለት በዩኒቨርሲቲው ዓለም ምን ጠቀመህ ከተባለ እኔ ዕልም የሚባለውን ታህተ ሸጀር ነው የጨረስኩት። ምንም አዲስ ነገር የለም ለኔ ሐቂቃ አዲስ ነገር ለኔ ወንበር ላይ መቀመጥ፣ አዲስ ነገር ሰው ፊት ቆሞ ማውራት፣ አዲስ ነገር የሆነ ታሪኮችን በሐለቃ የማናገኛቸው subject ኦች አሉ፣ ትምህርቶች አሉና እነዛ ናቸው የጠቀሙኝ ለኔ እንጂ እንደ ዒልም تحت الشجر የሚቀራው ዒልም ነው ሐቂቃ በደንብ ፍሬ ያለው ጥሩ የጠቀመኝ ብዬ የማምነውና አንድ ጊዜ አስታውሳለሁ ነሑን ያቀራልና اسمعوا يا أفارقة ይላል። ዶክተር ነው ነሑ ላይና ማለት ምንም የምናውቅ አይመስለውምና ይጽፋል፣ ቾክ ይጻፈ በቃ የሆነ ህግ grammar አንስቶ ያወራል። ለኛ ስንጀምረው ነው እዚህ የምንማረውና በዲግሪ ደረጃ ነው የሚያስተምረው። ይሳደባል፣ يا أفارقة يا حيوان ይላል ሲያስተምርና የተለያዩ ሀገሮች ነን ያለነው። እጄን አወጣሁና እስኪ እችን ጁምላ ኢዕራብ አድርጋት አልኩት። እዛው በሚያወራበት ቦታ ላይ ሶስት አራት ቾክ ጨረሰ። ይፈልገዋል፣ ቢመጣ አልመጣለት አለ፣ ቢሞክረው አልመጣ አለ። صفة المشبه የሚባረስ ነበርና اخرج አለኝ፣ ከክፍል ውስጥ አባረረኝና አዘንኩ ሐቂቃ በጣም። እና በሳምንት አጥንቶ search አድርጎ አግኝቶት ይዞ መጣ። ወይን መሐመድ ዘይን አለ እንደገና አባረኸዋልና አልመጣም ብሏል ዛሬ አሉ ተማሪዎች። ከዛ አስጠሩኝና እንደዚህ ሀያቶች ነበሩ። ትንሽ ከአስተማሪዎች ጋር እንፈታተን ነበር። አደብ ማጣት የልጅነት ጉዳይ ነበር ሐቂቃና ያው እንዲህ እንዲህ ሀያቶች ናቸው ያለፉት። እና አንድ ሼኽ አሚን የምንላቸው አሉ እዛው ላይ ሙኽተሰር እንዳልቀራው ስነግራቸው ዒልም ማለት ነቅል ነው ብለው መከሩኝ። ትልቅ ሼኽ ናቸው፣ የሱዳን ሼኽ ናቸውና ነቅል ነው ብለው ከብሉግ አስጀምረው እዛው ሶስቱንም ሙኽተሰራቶችን እዛው እሳቸው ላይ ደገምኩኝ። ከተመለስኩ በኋላ ከኔ ጋር የነበሩ ልጆች በጣም ሙሐዲሶች ነበሩ። አዲስ አበባ ላይ ደግሞ በተራቸው ማለት ነው። በጣም ሐጂ መሐመድ ራፊ ጋር ቀሩ፣ ሐጂ መሐመድ ወሊ ጋር እንደዚህ ዕልምን አውጥተው ጨርሰው ነበርና ብልጠት ተጠቀምኩና እኔ ከተማርኩት ዘመናዊ ልስጣችሁ እናንተ ደግሞ ሐዲሱን ስጡ ብዬ አንድ ደረሳ 2 ዓመት እኔ ቤት አቆይቻለሁኝ እዚሁ አዲስ አበባ አካባቢ ያው ለመጨረስ ሲታዎችን እንደገና ለመድገም ሐቂቃ በጣም አቅርቶኛል። ማሻአላህ ሸሪክ ሼክ አህመድ ይባላል። አሁንም ድረስ አሉ፣ እዚሁ አዲስ አበባ ናቸው። ሸሪክ ነው የምንባባለው። ከቡኻሪ ጀመርኩ፣ እሱ ነቅል አድርጎ ጨርሶታል። ሙስሊም እንዲሁ እያልን አብረን ጨርሰን በብልጠታችንም እንዲህ ዙሪያ ጥምጥም መጥቼ ነው ወደዚህ የጨረስኩትና እንግዲህ ሀያት ይሄን ይመስላል። ወደ ረመዳን ስንመጣ እኔ ከሚያስደስቱኝ ረመዳኖች ገጠር ላይ የጾምኳቸው ረመዳን ደስ ይለኛል። ሐቂቃ የገጠር ረመዳን ሙሉ በሙሉ ኢማን የተሞላበት፣ አጅነቢ ጋር የማትገናኝበት፣ ከሰው ጋር የማታወራበት፣ ውሃ ስጠይ ተባብለን ማውራት እንኳን አንችልም። ሐቂቃና በጣም ደስ የሚል ነው። ከተማ ስጾም ረመዳን የጾምኩም አይመስለኝም ሐቂቃና ከአባቴ የምመለከተው ያን ነበር። ወረመዳን ሙሉን ከኸልዋ አይወጡም የኔ አባት። በቃ የሆነ ነገር ሲፈልጉ ሲዋካለች የሆነች ቆርቆሮ ነገር ነው ነካ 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 የሚያደርጉትና ይታወቃል። ሐታ እኛ ነን የምንሄደው። አሁን ላይ ለምን ብዬ እናቴን ጠይቃታለሁ። አሁን ላይ አጅነቢይ አይደለሽም ምንድነው ማቲ? በቃ ረመዳን ዚክር ነው፣ የዚክር ወር ተብሎ እንደዛ ነበር የሚታየውና የሙፍቲ ዳውድ center ገዶ ላይ 3 አመት ጾም ያለሁኝ፣ 3 አመት ጾም ያለሁኝ በትከሻ በጀሪካን ውሃ እየቀዳሁ ነበረ ለሸኾች እንዲህ ስኻድ የነበር ነው። በጣም ለኔ ሀያት ረመዳን ማለት ያ ወቅት ነውና ሁሉም ሰው ሐቂቃ ማለት የሚኖርበትን መጨረሻው لعلكم تتقون ነው አይደለ? ረመዳን የሚባለው ነገር ያን ተቅዋ ለማግኘት ይሄ አጅነቢይ የምትለው እኽትላጡ፣ ጫጫታ፣ ወሬው እነዚህ ነገሮች ትንሽ ይቀንሱታልና እኔ በጣም የተሻለ መስሎ የሚታየኝ ገጠር አካባቢ ላይ የተሻሉ ናቸው በአሁን ወቅት ላይ ጾም ላይና እንደው የጀማዓው ብዛት ባይኖርም እሱ የተሻለ ነው ለኔ ረመዳን ሀያት ብዬ የማስበውና አሁንም ድረስ ያ ስርዓት አለ። አሁንም ድረስ ይጾማል እዛ አካባቢና ይናፍቀኛል ለመሄድ፣ ግን ሀያቱን ረስቼዋለሁኝ። እንግዲህ ይህን ይመስላል በአጠቃላይ ከሞላ ጎደል። እንደ ትዳር ዓለም ላይ አንዲት ሚስት አለችኝ፣ ሁለት ልጆች አሉኝ። ማሂርና ዓቢድ ይባላሉ። ሁለት ወንድ ልጆች አሉኝ። አልሐምዱሊላህ ጥሩ ትዳር ላይ ነው ያለሁት። ይህን ይመስላል በአጠቃላይ እንግዲህ ከሞላ ጎደል።
رمضان يا رمضان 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 أهلا بك رمضان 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 يا رمضان رمضان رمضان.
أضحك أضحك ከወዳጅ ጓደኛ ጋር ሻይ ቡና እያሉ ደስታውን ቆንጠጥ እርካታውን ሰረቅ የሚያደርግ ጥርሶ መሃል የገባ ሽምቅ ተዋጊ ምግብ ጋር በስቲኪኒ ከሚዋጉ ሳቆ እንዲመለስ ህመሙ እንዲፈወስ ወደ ነጃሺ ጥርስ ሕክምና ይምጡ። ለልጆችም ሆነ ለአዋቂ የተበላሹትን መንቀል፣ ከጤንነቶ ጋር የተስማሙ ጥርሶችን መትከል፣ የተዛቡትን በ brace ማስተካከል፣ የቆሸሹትን ማጠብ፣ ጊዜው በደረሰባቸው መሳሪያዎችና በብቁ ባለሙያዎች ይሰጣል። ወደ ነጃሺ ሲመጡ ከጥርሶ ጤንነትና ውበት ጋር ብቻ ሳይሆን ከምግቦ ጋር ይታረቃሉ። አየር ጤና አደባባይ ዳሽን ባንክ ካለበት ህንጻ ያገኙናል። ስልክ 0929 90 50 89። ነጃሺ የጥርስ ሕክምና ክሊኒክ።
ለጥርሳቸው ጤናና ውበት የሚጨነቁ ሁሉ ይህንን መልእክት ልብ ብለው ያደምጣሉ። ሚስዋክ የጥርስ ሳሙና የሆቢ፣ የኦአርኤስ እና የዳበር ቫቲካ ምርቶችን በብቸኝነት እያስመጣ የሚያከፋፍለው አብዱረዛቅ ታከለ አስመጪ እነሆ ሚስዋክ የጥርስ ሳሙናን አቅርቦላችኋል። ለሁሉም የዕድሜ ክልል እንዲሆን ተደርጎ የቀረበው ሚስዋክ የጥርስ ሳሙና ተፈጥሯዊ ይዘቱን ሳይለቅ ከአራክ ዛፍ በጥንቃቄ ተዘጋጅቷል። ሚስዋክ የጥርስ ሳሙና ሙሉ በሙሉ ከአልኮል ነፃ የሆነ፣ ለጥርስ ጥንካሬ፣ ለድድ ጤንነትና ለመልካም የአፍ መዓዛ ተመራጭ የጥርስ ሳሙና። አብዱረዛቅ ታከለ አስመጪና ላኪ በ170 እና በ75 ግራም ተዘጋጅተው በመላው ዓለም ተወዳጅነትን ያተረፉትን የሚስዋክ ምርቶች ለሀገራችን ተጠቃሚዎች እንካችሁ ሲለን በታላቅ ደስታ ነው። ሚስዋክ የጥርስ ሳሙናን በሱፐርማርኬቶችና በኮስሞቲክስ ሱቆች በተመጣጣኝ ዋጋ ያገኙታል። ማከፋፈል ለምትፈልጉ በስልክ ቁጥር 0978 78 78 30 ይደውሉልን። አብዱረዛቅ ታከለ አስመጪና ላኪ።
በቂ ውሃን በመጠጣት ጤንነቶን ይጠብቁ እያለ በአፋር ክልል የብሉ ውሃ ወኪል አከፋፋይ የሆነው ነስሩ መሐመድ አደን በተለያየ መጠን የተዘጋጀውን ብሉ ውሃን በስፋት አቅርቦላችኋል። ብሉ ውሃ በአዋሽ፣ ሎጊያ፣ ማምስቴሽነሪ፣ በጭፍራ፣ በሰመራ ለውሃ ጥሞ ብሉ የማዕድን ውሃን እንካችሁ ይላል። ብሉ ውሃ ምርጥ የማዕድን ውሃ፣ ለጤና ተስማሚ፣ ጥምን አርኪ። ብሉ ውሃን ሲፈልጉ ወደ ነስሮ መሐመድ ደውሉ። ስልክ ቁጥር 0911 81 32 42፣ 0914 61 61 35። የጥራት አብነት ከሆለታ ገነት ብሉ ውሃ። ወኪል አከፋፋይ ነስሩ መሐመድ አደን።
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان.
የተወደዳችሁ ተመልካቾቻችን በፕሮግራማችን እንደተደሰታችሁ በርካታ ቁም ነገሮችንም እንደጨበጣችሁ ተስፋ እናደርጋለን። የዶክተር መሐመድ ዘይን ታሪክ በዚሁ የሚጠናቀቅ አይደለም። በቀጣዩ ክፍል ይዘን እንቀርባለን። ለዛሬ ያዘጋጀነው ፕሮግራም በዚሁ ይጠናቀቃል። አጋሮቻችንን እጅግ አድርገን እናመሰግናለን። አብዱረዛቅ ታከለ አስመጭና ላኪ ከሚያስመጣቸው ምርቶች መካከል አንዱ ሚስዋክ የጥርስ ሳሙና ነው። ነስሩ መሐመድ አደን በአፋር ክልል የብሉ ውሃ ወኪል አከፋፋይ ነው። ነጃሺ የጥርስ ሕክምና ክሊኒክ በሁለቱም ቅርንጫፎቹ የጥርስ ሕክምና አገልግሎትን ይሰጣል። አጋሮቻችንን እጅግ አድርገን እናመሰግናለን። እስላማዊ እሴት ለሁለት ዓለም ስኬት የዛሬ ፕሮግራማችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።